ይህ እርግብ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ኢራን በሞስኮ ለእይታ ያቀረበችው ድሮን ሞሃጀር 10 ለ24 ሰዓት መብረር የሚችለው ሞሃጀር 10 2000 ኪሎ ሜትሮችን በመጓዝ ጥቃት ማድረስ ይችላል ተብሏል። ኢራን በሞስኮ የባለስቲክ ሚሳኤሎች እና ድሮኖችን ጨምሮ አዳዲስና ዘመናዊ የጦር መሳሪያዎቿን ለእይታ አቅርባለች። ኢራን በእስራኤል ላይ ፈጽመዋለሁ ያለችው የበቀል እርምጃ በሚጠበቅበት ወቅት በሞስኮ ዘመናዊ የጦር መሳሪያዎቿን ለእይታ አቅርባለች። ለእይታ ከበቁት ውስጥ በራሷ አቅም የተገነባው ሞሃጀር 10 የተሰኘ ድሮን ይገኝበታል። ሞሃጀር 10 የአሜሪካ ባለሥልጣናት ኢራን ለሩሲያ ልካዋለች የሚሉት ሞሃጀር 6 ተከታይ ነው። ግዙፉ ድሮን በሚጓዘው ርቀትም ሆነ በሚሸከመው ተተኳሽ ከዚህ ቀደም ቴህራን ከሰራቻቸው ድሮኖች የተሻለ መሆኑን መኸር የተሰኘው የኢራን መገናኛ ብዙሃን ዘግቧል። ኢራን በመቶዎች የሚቆጠሩ ባለስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። ሞሃጀር 10 2000 ኪሎ ሜትሮችን መጓዝ ይችላል። አርፎ ኃይል መሙላት ሳይጠበቅበት 24 ሰዓት ሙሉ ይጓዛል የተባለለት ድሮኑ 300 ኪሎ ግራም የሚመዝን ተተኳሽ መሸከም እንደሚችልም ተጠቅሷል። ቴህራን ሞሃጀር 6 ከተባለው ድሮን አንጻር የመጫንና የመጓዝ አቅሙ በእጥፍ የጨመረውን ሞሃጀር 10 በሞስኮ ለእይታ ያቀረበችው የመካከለኛው ውጥረት በተባባሰበት ወቅት ነው። እስራኤል በግዛቴ ውስጥ የሐማስ የፖለቲካ ቢሮ ኃላፊ ኢስማኤል ሃኒየህን መግደሏ ሉዓላዊነትና ክብሬን የተዳፈረ ነው ያለችው ቴህራን አጸፋውን እመልሳለሁ ካለች 2 ሳምንታት ተቆጥረዋል። ከወራት በፊት በመቶዎች የሚቆጠሩ ድሮኖችና ሮኬቶች ወደ እስራኤል በመተኮስ ያገኘችው ውጤት አመርቂ አለመሆኑም በአሁኑ ወቅት ጊዜ ወስዳ እንድታጤን ሳያደርጋት አልቀረም ይላሉ ተንታኞች። የኢራን መከላከያ ሚኒስቴር ከድሮኖች ባሻገር ዘመናዊ የራዳርና የአየር መቃወሚያ ስርዓቶችንም በሞስኮ ለመጀመሪያ ጊዜ ለእይታ ማቅረቧ የዝግጅቷ ማሳያ ሊሆን እንደሚችል ተገምቷል። ከትናንት ጀምሮ ለ3 ቀናት ክፍት በሆነው አውደ ርዕይ ላይ የኤሌክትሮኒክ ውጊያ ስርዓቶች፣ የአየር እና ባህር ኃይሎች ጸረ ሚሳኤሎች እንዲሁም ባለስቲክ ሚሳኤሎች ለተመልካቾች ክፍት ሆነዋል ነው የተባለ። የኢራን አብዮታዊ ዘብ ባለፈው ሳምንትም የሀገሪቱ ባህር ኃይል በእስራኤል ላይ ለሚወሰደው እርምጃ ዝግጁ መሆኑንና ከእይታ ተሰውሮ ጥቃት መፈጸም የሚችል ክሩዝ ሚሳኤል መታጠቁን መግለጹ ይታወሳል። የሀገሪቱ ብሔራዊ ቴሌቪዥን ቴህራን የታጠቀቻቸውን አዳዲስ ሚሳኤሎችና ድሮኖች የሚያሳይ ቪዲዮ ለቋል። የሰዓቱ መረጃ ይህን ይመስላል። ደህና ሁኑ። በዚህ ቻናል ትኩስ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን።